ቀጥተው 165 ሴት አውጥቻለሁ ትንሽ ናት አይደል እያለ ነው የሚቀልድባት።
ወይ መድኃኒዓለም!
ይባል ነው የምልሽ።
ኧረ ሌላ ሰው ነው
ትግባ። ኧረ በኪዳነ ምሕረት ገዝታ አትላኩ።
ለምንድን ነው ሌላ ሌሎች
ነው እንዲሆነው ማሙሽም መቀጣት አለበት። ማሙሽም መቀጣት አለበት።
ቤቲ የሚል የለም። ቤቲ አውስትራሊያ የሚል ብቻ ነው ያለው block list ኡ።
ልኩን አስገባዋለሁ።
የሆነ በቃ ተአምር ሰርቶ የተቀመጠ እኮ ነው የመሰለው።
ብዙ ሴቶች ነው የሚመጡት፣ አንድ አይደሉም። እየጠበቀውም ብሎ ወረቀት የሌላቸውን ሴቶች ነው እንዲህ የሚያደርገው። ወረቀት የሌላቸው ሴቶችን እየጠበቀ ካሜራ እያደረገ አንድ ነገር ትናገሪና አዋርድሻለሁ እያለ። አዎ ተገኝተሃል፣ ተገኝተሃል። በእህቶች ላይ የሚጫወት አልፋታ መቀጣጫ ነው ማድረግ። ለማየት ያብቃል።
ቤቲ Queen One ነው የሚለው፣ share አድርጌላታለሁ። ቤቲ Queen One።
ዮኒ ቶሮንቶን አስገቡት አንድ ጊዜ።
Okay እሺ፣ ቃል moderator ተሰጥቻለሁ። ሳባት ልጅቷ።
እሺ፣ thank you።
እና ደግሞ ለእኔ እድል ይሰጠኝ፣ እየጠበቅኩ ነው እስካሁን።
Okay እሺ፣ go ahead እሺ።
አሁን አስተያየት ሳይሆን ልጁንም አምጡት፣ እሷም ትግባ። ፊት ለፊት ነው የምናነጋግራቸው። ና።
ጆከር ፈርታ እኮ ነው እሷ። ይኸውልህ እዛ ጋር ወጥተሽ ነፃ እኔ አሁን voice
ችግር የለውም። ቆይ በ fake account እዚህ ጋር block ተደርጋለሁ ብላኛለች። ፍቷት። ከዛ ውጭ ሌሎቻችሁ ምንም አስተያየት አንፈልግም። እሷና እሱ በሚሰጡት ቃላት እናነጋግራቸዋል። መስራት
የሚያስተባብለው ከቪዲዮ ከአይናችን በላይ ምንድን ነው መረጃ የምንወስደው?
ቪዲዮው የራሱ ነው። ቪዲዮ የራሱ ነው።
በቃ ከዚህ በላይ ምንድን ነው መረጃው ንገረኝ። ምን አስፈራርቶት መታ ፈልጌ ነው እንድትል ነው?
ቆይ ትምጣ ልጅቷ። ምንድን ነው የምትይው? ሚጣ እዛው ላይ እሷ ትናገራለች። ቪዲዮ የእሷ አይደለም የሚል ሰው ጭፍን ነው፣ አይኑ አያይም። በቃ።
Okay ውበልስ እናያለን።
ከመጣች ቤቲ አንድ ቁጥር ጻፊ፣ አስገባሻለሁ። ይኸውልህ ጆከር አሁን ይኸውልህ voice ኡ እንዳለ ልካኛል። ምን እንደሚላት ታውቃለህ? ይሄን ነገር ካደረግሽ መተሽ clear ካላደረግሽ እኔ አይደለሁም ይሄ ውሸት ሰርቶብኝ ነው ካላልሽ ሁሉንም post ነው የማደርግብሽ ያለውን እንዳለ። እና ሲመታኝም እየመታኝ ቀርጾኛል። እንደዛ ብዙ ነገር እያደረገ ነው የቀረጸኝ ነው እያለች ያለች። ስለዚህ ደግሞ በቃ እኔ ለእናቴ አንድ ልጅ አለኝ፣ ለእናቴ እፈራለሁ እያለች ነው። ገባ እያስፈራራ በላይ በላይ ነው የሚልክላት። አሁን ራሱ በላይ በላይ ነው የሚደውልላት።
ስለዚህ አምጥተህ የምታቀፋፍለው ሰው የለም እዚህ ጋር።
እዛ የተቀመጠችበት ሲደበድባት አለው፣ ግንኙነት ሲያደርጉ አለው፣ ሌሎች ቪዲዮዎች አሉት። ስለዚህ እሷ እናታና ልጇን ፈርታ ነው ይሄን ሁሉ ጉድ የሚመጣው። አሁንም ደግሞ እያስፈራራት ነው። Simple ሙሉ message ኡ ላይ ያለው
አንዴማ ማሙሽ moderator ኡ ለምን አታነሳበትም? ሰውን ሁላ block እያደረገ ሰው እየጻፈልኝ ነው ለኔ። ምንድነው አንተ ልጅ ችግር? ቆይ።
ማሙሽ የእሱ moderator
አንሳው፣ ሰውን ሁላ ያው ስልክ ሰው ነው።
አላችሁ very careful፣ ጥንቃቄ ያስፈልጋል በጣም በዚህ ነገር።
እኔ ልጄ ተነካች ነው የመሰለኝ። ጌታ ምስክሬ፣ እኔ ራሴን አላቅም። ሀይፋን የላከችልኝና ላብድ ላብድ ነው የደረስኩት። ማውራትም አልቻልኩም። ሴት ልጅ እንደዛ ስትለምን ግን በምንድን ነው፣ ምን ብሎ ነው ያመጣሽ? አንቺ በመጀመሪያ ምን ብሎ ነው አንቺ ጋር ያመጣሽ? በምንድን ነው የተጀመረው ይሄ ነገር? እስቲ ንገሪኝ።
እኔ መጀመሪያ በ visit ነበር የመጣሁት ስመጣ እዚህ ዱባይ ማለት ነው። እየሰማችሁኝ ነው? እና የመጣሁት እና በሰዓቱ ትንሽ ነገሮች ተበለሻሽተውብኝ ነበረ።
ይሰማል።
እሱ ቲክቶክ ላይ ያወራኝ ነበረ። ከዛ ያለሁበትን ነገር ስነግረው እኔ ሱቅ ነው የምሰራው፣ የራሴ ሱቅ አለኝ፣ እኔ በጣም busy ነኝ፣ እኔ ከመጣሁ በኋላ የማየውን ነገር ቢያጋጥመኝ ብዬ መጀመሪያ ጠይቄዋለሁ። ስጠይቀው እኔ ሱቅ አለኝ፣ ሱቄ ነው የምሰራው እና በጣም busy ነኝ፣ ብቻሽን ነው የምትይው ቤት ውስጥ አይዞሽ አታስቢ አለኝ ማለት ነው። እና
እኔን አታልቅሽ።
እንደዛ ሲለኝ እሺ ብዬ ሄድኩኝ። እሺ ብዬ አሁን እሱ ያለውን ሰምቻለሁ። እኔ ታክሲ ከፍዬላት አለ። እኔ ስሄድ ታክሲ አልከፈለልኝም፣ አልወረደም። አንድ ሰዓት ምናምን ውጭ በረንዳ ላይ አስቀምጦኛል ማለት ነው። እና አንድ ሰዓት ምናምን ከተቀመጥኩ በኋላ መጣ። በቃ ጎዳና ወደኩ ብዬ ነበር ያሰብኩት በሰዓቱ። ከአንድ ሰዓት ምናምን በኋላ መጣ፣ ወሰደኝ። እና በጣም ይጠጣል እና መጠጣት አለብሽ አለኝ። እኔ በጣም አሞኛል፣ መጠጣት አልፈልግም፣ መተኛት ነው የምፈልገው አልኩት። እዛ ላይ ቪዲዮ በጣም አራት አምስት ካሜራ አለ ቤት ውስጥ እና ካሜራ ይሰራል። ለምንድን ነው ካሜራ እንደዚህ ያደረግከው ስለው አይ ካሜራው normal እኔ ቤቴን ለመጠበቅ ነው፣ አንቺን አይቀርጽሽም አለኝ።
እሺ okay ልቀቀኝ፣ በቃ እኔ ምንም አልፈልግም ልሂድ ስለው ብር አስልኪ፣ እኔ ኑሮዬ እንደዚህ እንደዚህ ነው፣ እንደዚህ እንደዚህ ነው የምኖረው፣ በሴቶች ገንዘብ ነው የምኖረው፣ ውጭ ሀገር እንደዚህ እየቀረጽኩ ነው ማኖራቸው አለ ማለት ነው። እኔ እንደዚህ አይነት ኑሮ መኖር አልፈልግም፣ በቃ ልቀቀኝ። በሰዓቱ በጣም እንትን ውስጥ ነበር።
ማለት ገንዘብ ታመጫለሽ ነው?
አዎ፣ ገንዘብ አምጪ፣ ገንዘብ በቃ ቲክቶክ ላይ የ gifter የሚባሉ ስልኮችን እየሰጠ አውሪያቸው አውሪያቸው ማውራት አለብሽ፣ እነዚህን አውሪያቸው፣ live ግቢ፣ ብር አምጪ፣ ብር አስልኪ ይለኝ ነበረ ማለት ነው። እና እኔ እንደዚህ አይነት ኑሮ መኖር አልፈልግም፣ እባክህ ተወኝ ስለው ነው የማኖርሽ፣ አግብቻ እኖርሻለሁ። የምንኖረው ደግሞ እንደዚህ ነው። ትልልቅ gifter የሚባሉትን ስልካቸውን እየሰጠኝ አውሪያቸው፣ እንደዚህ እንደዚህ የሚባሉ ሰዎች አሉ፣ አውሪያቸው ግድ ነው አለኝ።
ID ሽን አሰራልሻለሁ፣ ስራ አስቀጥርሻለሁ ብሎ አይደል መጀመሪያ ያሰደሽ?
ብሎኛል። ID ሽን አሰራልሻለሁ፣ ID ሽን አሰራልሻለሁ፣ ስራ አስገባሻለሁ ብሎኛል። እኔ ነኝ ID ሽን ማሰራልሻለሁ። ቤት እንደወጣው ጆከር እንትኑ ነበረኝ፣ ቪዲዮዎቹን እንዳለ እኔ ነኝ memory ውን ይዤ የወጣሁበት። ሙሉ ቪዲዮዎቹ አሉኝ። መክሰስ አቅቶኝ አይደለም። እኔ ቤተሰብ አለኝ፣ ልጅ አለኝ። እናቴ ትሞትብኛለች። እኔም ብዬ አለሁ ማንም ሚዲያ ላይ መውጣት አልፈልግም። ልጄ ማሳደግ አለብኝ። ነገ life አለኝ። እኔ እሱን መክሰስ አቅቶኝ ወይ ሚዲያ ላይ የዛኔ ይዤ መውጣት እችል ነበር። ከአመት በፊት የሆነ ነገር ነው። ግን ለእግዚአብሔር ሰጥቼ በቃ እግዚአብሔር አንተ ፍረድ ብዬ 3 ቀን ሙሉ ሳለቅስ ሲደበድበኝ ከቤቱ አላስወጣ ብሎኝ ማለት ነው። ሰው መጥቶ ከኢትዮጵያ ስልክ ደውዬ እባካችሁ አስወጡኝ፣ እንደዚህ እንደዚህ የሚባል ልጅ ጋር ነው ያለው ብዬ ተፈልጎ ቤቱ
ስንት ጊዜ ይሄ ነገር ከሆንሽ?
3 ቀን፣ 3 ቀን ነው እሱ ቤት የቆየሁት።
አረ ወቅቱ ስንት ጊዜ?
2 ቀን ቆይቶ
ወር፣ 6 ወር?
ወር 9 ወር፣ 2024 ላይ ነው።
ባለፈው አመት ማለት ነው አይደል?
ባለፈው ሰው ጋር ተደውሎ ኢትዮጵያ ደውዬ እነሱን ሁሉ ማስገባት እችላለሁ። ኢትዮጵያ ደውዬ እንደዚህ የሚባል ልጅ ጋር ነው ያለሁት፣ እባካችሁ እርዱኝ፣ አስወጡኝ። ያን ቪዲዮ እንደያዝኩ ያውቃል እሱ። ያኔ ያልፖሰትኩት ወይ ያልመጣሁት እኔ ቤተሰቦቼ በቃ የዚህን ያክል ግን አሁን ተፖስቶ መጥቶ ጭራሽ ቴሌግራም ላይ ሁላ ተለቆ ብዙ ቪዲዮዎች አሉ።
ቤትዬ ዝሽ ነው አንቺ እኛም ማገዝ እንግዲህ አንዴ ቪዲዮ post ተደርጓል። የኔ ቆንጆ ገባሽ? ወጥቷል ቪዲዮ። እኛም ሴቶች ነን። እዚህ ጋር የሴት ልጅ እህቶች ያሏቸው ሰዎች ነው ያሉት። ጥሩ ጥሩ ሀበሾች አሉ። ጥሩ ጥሩ ሰዎች አሉ። ወረቀትሽን መሰራት ካለበት ተባብረን እናሰራልሻለን። ይሄ ልጅ ግን ለሌላው መቀጣጫ መሆን አለበት። ለሌላው መማሪያ መሆን አለበት። ሌላው ደፍሮ የእሱ ያደረገው እንዳይደረግ መሆን ስላለበት ምንም አታስቢ። አንቺ ብቻ ቅን ሆነሽ ሕግ ፊት ቀርበሽ ለመናገር ለማስረዳት ሞክሪ። ምክንያቱም evidence አለ፣ ቪዲዮዎች አሉ። ገባሽ? ስለዚህ ለምን ለህግ አይቀርብም? ይሄ
በትልቁ አድርጌው ሚሚሹ።
ለህግ ይቅረብና ፍርዱን ከህግ ያገኝ። ቤትዬ አንድ አስፈራራሽ ይችላል፣ እገልሻለሁ፣ አስገድልሻለሁ፣ የፈለገው ሊል ይችላል። ግን በቃ አሁን ወጥተሻል። ምንም ነገር ቢደርስብሽ ተጠያቂ እሱ ነው። ከዚህ በኋላ ምንም ነገር አንችልም። ስለዚህ በቃ አትፍሪ።
ስሚኝ እናቴ፣ እኔ ቤቲ አይደለሁም። ቤቲ ጓደኛዬ ናት። እኔ ሌላ ልጅ ነኝ። እኔ መውጣት በጣም አልችልም። በቃ እንዴት ብዬ ላስረዳሽ? እስካሁንም የተደበቅኩት ማንም እንዲያውቅ
በጓደኛዋ account ነው። ቤቲ የሚለው ጓደኛዋ ናት። እሷ በራሱ account አይደለም የመጣ። ቤቲ ሌላ ነች፣ ጓደኛዋ ነች።
እኮና እንዴት እንርዳሽ?
ቤቲ እያላችሁ አውራ፣ ችግር የለውም። እሺ ቀጥል።
እንግዲህ ይኸውልሽ አሁን እንደ ሀሳብ ምን መሰለሽ፣ አሁን normally ወረቀቷን መጀመሪያ already እየጨረሰች ትንሽ ቀን የቀራት እዛ ጋር focus አድርገን መርዳት ካለብን ሁላችንም የሆነ ነገር ነቀል ነቀል አድርገን ያን ነገር እናስተባብላትና ብር ከሆነ ችግሩ ያ ነገር ይለቅላት። ከዛ የለም ቲክቶክ ላይ መጥቶ መካሰሱ ሳይሆን ማለት ነው ቀጥታ ሄደሽ ወደ court መክሰስ ነው ያለብሽ። ገባሽ?
ያው ቃልዬ ታውቃለህ፣ ያለውን ነገር ነግሬያለሁ። እኔ ቤቲ ያለውን ነገር ነግሬያለሁ። እሷ እዚህ ጋር ያለ እናት ያለ አባት ነው ያደገችው። ታውቃለህ፣ እናቷን ልጅ አላት እዚህ ጋር ደካማ እናት አላት። ገባህ አይደለ? እና እሷ ችግር የለውም፣ ችግር የለውም። ገባህ አይደለ? ግን እዚህ ጋር እሱ ጋር ማስፈራሪያ ይዛቻ በጣም ብዙ ሰው አለው። እጁ ረጅም ነው።
ሰምቼዋለሁ።
ያለውን ነገር ታውቃለህ አንተ።
አየ አየ አዎ።
ቆይ አንድ ጊዜ እነዚህ ናቸው ለእሷ የሚረዷት።
ቪዲዮ ወጥቷል።
አንድ ጊዜ እነሱ ያናግሯት። ሰው እኔ ሳስወጣ የሚጠቅማትን ሰው
የምነግራችሁ በዱባይ ሕግ መሰረት ያለውን ነው። እዚህ ጋር የእሱን ፎቶ አድርጋ የእሷ መገኘት ራሱ በሕግ የምትሄደውን አካሄድ ያፈርስባታል። ሙሉ በሙሉ ያፈርስባታል። አላቀውም ጠዋት ግን ስራ ጋር ይዘነው እየሄድን እያለ እንዴት ይሄ ሁሉ ፍንዳታ እንደተፈጠረ አላውቅም። ነገሮችን ካስተካከልን በኋላ ላገኛት ነበረ እንዳትረበሽ ማለት ነው። ግን አሁን ይሄ ሆነ። ግን እኔ እንደ እህትነት የምመክርሽ እንደ ዱባይ ሕግ እዚህ ጋር የምትተነፍሻት ቃል against ነው የምትሆንብሽ አንቺ ላይ። አሁን በቀጥታም ደውዬ ያሽ ready በሆነ ሰዓት በማንኛውም ሰዓት አናግሪኝ። በማንኛውም ሰዓት ማንም ግለሰብ አያስፈልግሽም። ህግና ህግ ብቻ። እኔ ከህጉ መስመር ላይ ያስገባሻለሁ። በራስሽ ሁሉን ነገር ትጨርሸዋለሽ። የምትፈልጊ ከሆነ ነው፣ የገፋፋውሽ አይደለም። ግን አንቺ በህግ መሄድ የምትፈልጊ ሰው ከሆንሽ እዚህ ጋር የምታደርጊው ነገር ያለሽውን ማድረግ ትችያለሽ። Chance አትስጩ፣ እንዲያበላሽ chance አትስጩ።
እናቱ የህግ ብዙ ሴቶችን ነው ሙኒት ማስረጃ እያስፈራራቸው በሴቶች ገንዘብ የሚኖር ነው። ገብቶሻል? ብዙ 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 ሴቶች ተጫውቶባቸዋል። አሁን ቀኑ ሆኖ አጋጣሚ ሆኖ ይቺ ልጅ እግዚአብሔር ሲያድናት ካሜራ አለ። ያዳናት ስላችሁ ሳይሆን ለሌሎቹ ወንዶች መቀጣጫ እንዲሆን። እንደዚህ የሚያደርጉ ብዙ አሉ ዱባይ ላይ፣ እንደዚህ የሚያደርጉ ብዙ አረብ ሀገር ላይ አሉ። ወረቀት የላቸውም ተብለው የሚደፈሩ እህቶች አሉ። በራሳችን ባበሻው፣ በሌላው ቢሆን እሺ ወገን አይደሉም ምን አይደሉም ብለን ጓገጭ ማለት እንችላለን። በእኛ ግን በራሳችን ወንድሞች ሲደፈሩ ማየት እንደነዚህ አይነቱ ሌሎቻችንም ነው የሚያሰድበው፣ ሌሎቻችንም ነው የሚያዋርደው። ስለዚህ እንደዚህ አይነቱን መቀጣጫ አድርገን ሁለተኛ እህቶቻችን ጋር የትም ቦታ ብትሄዱ ካሜራችሁን አደራ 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 አደራ። ማስፈራራት ተደፍራለች። ያየነው ነገር አለ። ጆከር አይቶ ያላየው ሰው የለም። አይቶ ያላዘነ የለም። እህት ያለው፣ ልጅ ያለው፣ እናት ያማያዝን የለም። ይሄ ልጅ እንደዚህ እያደረገ እድሜውን ኖሮታል። መጨረሻ ላይ ግን እግዚአብሔር አጋልጦታል። ስለዚህ የእህታችን ነገር በውስጥ ጆካ አውራኝ፣ ወረቀት በአንድ መሰራት ካለበት አሉኝ ወዳጆች እዛ ለእንደዚህ አይነት ለተበደሉ ሰዎች ያሉኝ፣ የተበደሉ አለን ከጎን ያሉኝ ወንድምና እህቶች አሉኝ። ስለዚህ
ጣሪዎች አላችሁ። ይሄን ጉዳይ ከጫፍ international lawyer አለኝ። በቀደም ማታም ተናግሬ ያለሁኝ ይሄንን ልጅ I have to make sure 100% እስር ቤት ውስጥ መግባቱን I have to make sure 100%።
አሁን moderator ኡን አንድ ጊዜ moderator ኡን የእሱን አንሳና ለእኛ
የእሱ moderator ሙሉ ይፈቱ።
ይሰማል። አሁን ይሰማል።
Okay እሺ ዮኒዬ፣ እኔ አስይዘዋለሁ። ትክክለኛ ነገር ስጠኝ፣ 24 ሰዓት አላስቆየውም።
እሺ አለ፣ አሁን ልክልሻለሁ።
Voice አለኝ ራሱ
የበፊቱ ቁጥርሽ ነው ሰሊናዬ? የበፊት ቁጥር ነው ያለሽ ወይ ቀይረሻል?
ቆይ እኔ hi እልሃለሁ። በለ ያላት ልጅቷ
Okay, let me talk.
እጇ ላይ ግባ ይዣት እኔ court ድረስ እገባለሁ። አስይዝሃለሁ ብዬዋለሁ። ከትላንትና ወዲያ አስጠንቅቄያለሁ። እንደማስይዝህ ከእኔ እንደማታመልጥ ነግሬዋለሁ። ራሴ በደፈናው ደውዬ ነግሬዋለሁ።
እያላገጠባት 165 ሴት ነው ያወጣሁት ከገጠር እስከ ከተማ፣ ትንሽ ናት አደለ እያለ ነው የሚያላግጠው።
Voice ኡንና ቪዲዮን ላክልኝ፣ translate ይደረጋል። ባለበት ቦታ እኔ ያሳያል። እንደዚህ አይነት ታሪክ አይቻላቅም።
አሳየዋለሁ። እኔ ሴቶቻችንን እኔ ወንድ አይደለም።
ሙሉ ወይ hi በይኝ እንልክልሻለን።
Hi እልሃለሁ። እሺ።
አዎ በቃ hi።
Hi በይኝ፣ እኔ በውስጥ እልክልሻለሁ።
ማሙሽ አነሳው moderator።
እዚህ ቤት ብዙ ሰው block እየተደረገ ስለሆነ ወይ ቤታዮ ትክፈት።
አንስቶታል። ማሙሽን ጠይቁ።
Moderator ኡ ማሙሽ አለ።
Moderator ኡን አንሳበት ወይ እኛ
ያመጡትም በጣም እኮ የሚገርመው ነገር የራሱ ጓደኛ vibrator ነው ያመጡ። የራሱ ጓደኛ vibrator እዛ guest ላይ ቁጭ ባልንበት ሰዓት እንደውም ይነቅላታል። የሆነች ሚስማር የምትባል ልጅ አለች። Guest ላይ ተቀምጠን ነበር አጋጣሚ ማሙሽ ቤት ማለት ነው። እና ይነቅላት ማለት ሚስማር የምትባል ልጅ ከዚህ በፊት ሚስማር የምትባል ጓደኛዋን ደፍሮባት ገንዘብ ተቀብሏት ስንት ነገር አሰቃይቷት ራቁቷን የፖሰተባት ልጅ ነች ማለት ነው። የሚስማር ጓደኛ። So ሚስማር እየተከታተለች ሁሌ ታዋርደዋለች ሀፒን ማለት ነው። So ያን time ላይ በጣም ረጅም ሰዓት እያስወረዳት እያስወረዳት vibration አንቀጥቅጥ ማለት ነው። አንቀጥቅጥ vibration እሱ ምን አለ? ቆይ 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 አስገቧት፣ ይቺ ልጅ ለምንድን ነው የምትገፋው? አስገቧት ብሎ አስገባት አስገባት vibration ማለት ነው። ከዛ አትደውሉብኝ please፣ አትደውሉብኝ። አንዴ አስገባት። ሲያስገባት የሆነ የሆነ ወሬዎችን ማውራት ጀመረች። ከዛን በውስጥ vibration ተላከለት። የተላከለት ቪዲዮ የት ነው? አንቺ የደረሰች ቪዲዮ አንቺ አቡዳቢ ድረስ 2 ሰዓት 3 ሰዓት ቪዲዮ የእሷ ቪዲዮ ተላከለት። አደባባይ ላይ አውጥቶ ነው ያስወጣው። ጓደኛው ነው ግን ያን ቪዲዮ አይቶ አደባባይ ላይ ነው ማሙሽ ቤት ቪዲዮ ከፍቶ እኔም recorder ኦቹን ጠርቼ ፊት ለፊት ነው ቪዲዮ የተከፈተው። እኔም ያን ቪዲዮ ሳይ ከአይኔ እንባ ነው ጠብ ጠብ ያለው። እግዚአብሔር ምስክሬ ነው። እግዚአብሔር ምክንያቱም እህት አለኝ፣ ሁለት እህቶች አሉኝ። ገባሽ? እናት አለኝ። በዚህን ያክል ድረስ እንደዚህ ሴት ልጅ bully እየተደረገች፣ እንደዛ እየተደፈረች፣ እንደዛ እየተደበደበች ignore አድርጎ ሰው AI ነው ማለት I don't know humanity አይደለም። ይሄ ሰውኛ አይደለም። ይሄ ገብቷል። ሰውኛ አይደለም። ጓደኛም ቢሆን ለከት አለው፣ ወንድምም ቢሆን ለከት አለው፣ ቤተሰብም ቢሆን ለከት አለው። በዚህ ልክ ድረስ የሰው ጥላቻ እኔ የትም አላውቀውም። ሀፒን እግዚአብሔር ምስክሬ ነው። የትም አላውቀውም። እማውቀው በዚህ case ምክንያት ነው። የዛሬ 2 ወር ገደማ ልክ አንቺ ልጅቷ ጋር እንደሄድሽው፣ የዛሬ ምናምን ዓመት እንደሄድሽው፣ የዛሬ 2 ወር እንደዚህ አይነት case ስሰማ just አውጥቼ አሰጣሁት። እነ ቤቢ recorder ኦች ምናምን መጥተው post አደረጉለት ቅሌቱን በውስጥ። በማርያም በመቤቴ እኔ እንደዚህ አይነት ነገር ትቻለሁ፣ ሴት ልጅን ትቻለሁ፣ አላረግም ብሎኝ style ብዬ ቪዲዮን አስጠፉለት። ምክንያቱም እንደዛ ወንድ ልጅ እየለመነ እንደዛ እንትን እያለ መጨከን ይከብዳል። So ይሄ ልጅ እንደዚህ አይነት ስራ አሁን ላይ እየቀጠለ ነው ሲባል ይህን ቪዲዮ ስታይ I was shocked። በየቤቱ እየዞርኩኝ አልኩ። መቼም አልፈተውም፣ መቼም አልፈተውም። ገባሽ መሲ? እኔ አንቺንም የተናገርኩበት ምክንያት አንደኛ ምንም አይነት step አልሄድሽም ሲባል ነው የሰማሁት የነበረው first ማለት ነው። አንድ አልሄድሽ ነው የማውቀው። ገባሽ? የሆነ እኔና አንቺ ሀሳብ ልዩነት ቢኖረንም ሴት ልጅ በዚህ አይነት ጥቃት መቼም እንትን ጸባችንን ወደ ጎን ትተን ስለዛች ሴት ነው ድምፅ መሆን ያለብን። እግዚአብሔር ምስክሬ ነው። እኔ ብሪጅስቶን ጋር ያዘ እኔ 2 ቀን ሁለት ጊዜ ነው ያወሩት። ቅድምና አሁን፣ ቅድምና አሁን ገና የተገናኘ ነው።
ያይን ገና ካርሎስ ታለ ወይን ስል እንኳ የምትሰድበኝ ልጅ እኮ ነህ።
እግዚአብሔር
ምን አለ የሚባለው ነገሩን አዙሮ እኔንና ካርሎስን አጣበቃችሁ።
በሚገባ።
በነገራችን ላይ ልንገራችሁ፣ እኔ የሀፒ ብቻ አይደለም፣ ሌላ ወንዶች እዚህ ቲክቶክ ላይ ትላልቅ ሽማግሌዎችም ጭምር አላችሁ። Gift እየሰጣችሁ የምትንዘላዘሉ እናንተም አላችሁ። የውላችሁ እኔ ሴቶቹ ፈቃደኛ ስለማይሆኑ እና አያገባኝም ብዬ እንጂ ከእንደዚህ አይነት ነገር ላይ የወጣሁት የምትነካኩኝ ከሆነ፣ ስሜን መሲ የምትሉ ከሆነ ግን እናቴ ትሙት ነው። እያንዳንዳችሁ እየመጣው ይሄ ዝም ብሎ ቤት ከፍቶ አይደለም። እያንዳንዳችሁ በመረጃና በማስረጃ አሰጣችኋለሁ። ተከበሩ፣ ተከበሩ። አንደኛ። ሁለተኛ ነገር ደግሞ ሀፒ ስህተት ሰርቷል። አዎ ስህተት ሰርቷል። ትላንትና ካርሎስ እኔ የሆነ record ደርሶኛል። እንዴት መሲ ይሄንን ነገር አይታ ዝም አለች? ለእህቶቿ የምትጮህ አይደለችም ወይ? አዎ ልጆቹ ማናገር እስካለብኝ ድረስ እንትን ብያለሁ። ለምሳሌ ከዚህ በፊት እዚህ ቲክቶክ ላይ ተደፍራ የመጣች ልጅ ነበረች። እኔ ታሜ ልጅቷን ፖሊስ ጣቢያ ይዘናት ሄድን። ልጅቷ ፍቃደኛ ስለሆነች ነው። ካርሎስ ገባ። አንተ አሁን ለምሳሌ እኔን ከደፈርከኝ እኔ ፍቃደኛ ከሆንኩ ነው አንተን መክሰስ የምችለው። እነዚህ ሴቶች ይፍሩ ምን ይበሉ አላውቅም፣ መሄድ አይፈልጉም። ገባክ? እነሱ ካልሄዱ ደግሞ ምንም ማድረግ አይቻልም። ስለዚህ እኔ ታሜን ጠራውና ቪዲዮን ታሜን አሳየውና እኔ ጋር ያሉትን ሁሉንም እናንተ ጋርም ያሉትን የሌሉትን ታሜን ጠራውና ስለ ህጉ በደንብ አድርጎ ታሜ ነግራቸዋል።
Yes መሲ፣ አሁን ይኸውልሽ ምን ተፈጠረ መሰለሽ፣ ልጅቷን እኔ አፈላልጌ አሁን ድጋሚ አግኝቻታለሁ። ልጅቷን አፈላልጌ አምጥቻታለሁ። ቃል ታረቀኝ ቤት አሁን ገብታ ነበር ልጅቷ ማለት ነው። እና እንደገባች አውቆ ዘከዝክብልሻለሁ ብሎ እያለባት ነው። አሁን ከ5 ደቂቃ ከ10 ደቂቃ በኋላ ልጅቷ ትመጣለች። ልጅቷ ትመጣለች። በቪዲዮ ወታ ነው የምትናገረው። በቪዲዮ ወታ በቪዲዮ አሁን መታለች። ልጅቷ መታለች። ልጅቷ መታለች። በውስጥ ዋትሳፕ ላይ እያወሯት ነው። አይዞሽ እየተባለች ነው። እዚህ ለሴት እንቆማለን፣ በዚህ ልክ ድረስ የሴት ጥቃት እቃወማለሁ የምትሉ ሰዎች ካላችሁ ልጅቷ አሁን የምትፈራው ለቤተሰቦቿ ነው። ገባች? ቤተሰቦቿ ምናምን ነው እና እርዳታ የተወሰነ ነገር ተሰብስቦ ይደረግላታል። ቀጥታ የልጅ ክስ ይደረጋል። የልጅቷ ነገር ከተመቻቸ ማለት ነው። ማንም ማንም ዝም አይሉም። ማንም ማንም ዝም አይሉም። ምክንያቱም ማንም ቢፈተው እኔ አልፈተውም። እንደኔ እንደ አንድ ካርሎስ እኔ መቼም አልፈተውም።
ምክንያቱም በዚህ ልክ ድረስ ሴት ልጅ bully እየተደረገ፣ በዚህ ልክ ድረስ እንደዚህ እየተደፈረ፣ በማርያም በገብርኤል ያልጠራችበት የለም። እንደዛ እንኳን እየጮች የሚምለው ከሰማችሁት አርሴ በአርሴ ማን ነው እና እዛ ልጅቷ ላይ እንኳን ካያችሁት አርሴ በአርሴ ማትጩይ እያለ ጭራሽ ይለምናታል። አንዳንድ ቆሻሾች አላችሁ ደግሞ ያን ቪዲዮ እያያችሁ፣ እንደዚያ ሁሉ ምስክር እያያችሁ ከሱ ጎን እየቆማችሁ እንደ ማሙሽ የምትባሉ የወንድ ወይዘሮ የወንድ ሴታ ሴቶች ስነ ስርዓታችሁን ያዙ። ይኸው እማምላክ ምስክሬ ናት። የልጆቻችሁን አይቀረኝ፣ የዘመድ አዝማዶቻችሁ አይቀረኝ፣ የሞተችው እናታችሁ አባታችሁ አይቀረኝ። ዘቅዝቄ ከመቃብር ወጥቼ ነው መረግጠልህ። ዘቅዝቄ ዘቅዝቄ ይኖረኛል። ነገ ከነገ ወዲያ guest ተቀምጣችሁ የምታወሩ፣ ከማሙሽ ጋር ገብታችሁ አብራችሁ የምታለጠልጡ ሰዎች ነገ ላይ ኃላፊነቱን ትወስዳላችሁ። ነገ ላይ ኃላፊነቱን ትወስዳላችሁ። ምክንያቱም ሴት ልጅ በዚህ ልክ ድረስ እየተደፈረች AI ነው፣ ጀግና ነው፣ እንኳን ደፈረ የምትሉ ሴቶች አላችሁ። በደንብ አይቻችኋለሁ። እያንዳንዳችሁ ፎቶአችሁን screenshot አድርጌ ይዤላችኋል። እያንዳንዳችሁ እያንዳንዳችሁ ወንዶች አይቀራችሁ፣ ሴቶች አይቀራችሁ። በደንብ አይቻችኋለሁ። በደንብ አይቻችኋለሁ። ነገ ላይ ኃላፊነትን ትወስዳላችሁ። ያን ሰዓት ደም እንባ ብትሰሟችሁ መሲ አትሰማችሁም፣ ካርሎስ አይሰማችሁ፣ የቲክቶክ ሰው ማንም አይሰማችሁ። Humanity የሆነ ሰው ብቻ፣ ትክክለኛ የሆነ ሰው ብቻ ይህን ነገር መቃወም ሰውኛ ነው፣ ሰውኛ ነው። ዘር ብሔር አያስመርጥም። ፖለቲካ ለማነካካት፣ ዘር ለማነካካት ወይ አልተደፈረችም ብሎ ማውራት፣ AI ነው ብሎ እስከ ማውራት ድረስ ምን አይነት ህሊና ነው? በመቤቴ ምን አይነት ህሊና ነው? ምን አይነት ሰውኛ ነው? መስቀል አድርጎ ነው የሚሸውዳችሁ ሰው። መስቀል አንገቱ ላይ ማዕተብ አንጠልጥሎ ነው እየሸወዳችሁ ያለው። ገባችሁ? በመስቀል ስር የሚደበቅ ሰው አትመኑ፣ አትመኑ፣ አትመኑ። አሁን የገዳም አባቶችን እመኑ። Social media ላይ መጥቶ አንጠልጥሎ እኔ ልባርካችሁ ከሚላችሁ ያንጠለጠለው መስቀል ሀፒ የገዳም አባቶች እንኳን መስቀሉን አያደርጉትም፣ አያሳልሙትም። የትኛው መነኩሴ ነው በዚህ ልክ ድረስ የሚያታልላችሁ? መሲ፣ እኔ ከዚህ በፊት ተናግሬሻለሁ አይደለ? ከዚህ በፊት ብዙ ነገር ብዬሻለሁ፣ ተናግሬሻለሁ። እናቴ ትሙት እኔና መሲ ተስማምተን አናውቅም። ሁላ እኔ ነኝ የምናገራት። ይሄ ጉዳይ አንድ የሚያደርገን ከሆነ እኔ መሲ ካስቀየምኩሽ በጣም ይቅርታ። እግዚአብሔርን ሰው ተቃጠል። እንደውም አሁን ወዳጅ እንሆናለን። እናቴ ትሙት አሁን አሁን ወዳጅ እንሆናለን። ምክንያቱም እናንተ አጣመራችሁን አይደል? አሁን በደንብ ወዳጅ እንሆናለን። እስቲ ምን እንደምታመጡ እናያለን፣ በደንብ እናያለን። ገባችሁ? በዚህ ልክ ድረስ የሰውን መደፈር አጣማችሁ ፖለቲካ ለመስራት ተከፍሎት ነው እንደዚህ ብሎት ነው ብላችሁ የምታወሩ ከሆነ እንጣመራለን፣ በደንብ እንጣመራለን። ምክንያቱም እህቴ ወገኔ ነች። ነገ የሚደርስበት ኃላፊነት ነገ እኔ ላይም ሊመጣ ስለሚችል እኔ እዚህ ጋር
አንድ ነገር ልንገሩ። ለምሳሌ እኔ እናንተ normal በቀላል ጸብ ነው የተጣላ ነው። እኔ እግዚአብሔርን በቲክቶክ ነው የምላችሁ፣ በዚህ ደረጃ ለሴት ልጅ በዚህ ደረጃ የተከላከለ እንደ ካርሎስ እኔ የፈለገ የሰደብከኝን እመቤቴ ረስቼዋለሁ። ደግሞም እንደዚህ አጠንክረም ሰድበኝም አታውቅም፣ ችግር የለውም። ግን በዚህ ደረጃ አንተ የሴቶች እህቶች ህመም ተሰምቶክ በዚህ ደረጃ እንደዚህ በመሆንክ እመቤቴ እኔ ምንም ብትሰድበኝ ከዚህ በኋላ ራሱ እንዳይሰማኝ ነው ያደረከው። ለምሳሌ ይሄ የወጣው ቪዲዮ፣ እኔ ጋር ያለው ቪዲዮ በጣም ነው ልጅቷ አሁን ይሄ ቪዲዮ social media ላይ ህዝቡ ላይ ሁሉም ጋር ቢዳረስ እች ልጅ ህይወት አይኖራትም። ታውቃለህ፣ ህይወት አይኖራትም።
Of course, of course.
ህይወቷን የተበላሸው ይሄንን ማሙሽ እያየ ሀፒን መምከር መቆጣት ነው የሚገባው ወይስ ደግሞ አይ ይሄንን እነ ብርጅስቶን ናቸው ካርሎስን ከጀረ እኔ መብርሃንን ካርሎስን በውስጥ አውርቼው አላውቅም። ዛሬ ነው ከ block እሱንም comment ላይ ካርሎስ ነይ ግቢ ሲለኝ የሆነ ቤት ልሰድበኝ ነው እንዴ ምገባ ስለ አረመስ ያልሰድብሽም ሲለኝ follow እንትኑ block ኡን አነሳውና guest ገባሁኝ። መግጠም ሲያቅታችሁ ሰውን ስም አትስጡ። Okay፣ አንድ ሰው ከተሳሳተ ያንን ስህተቱን እንዲያርም ነው ማድረግ ያለባችሁ። ሀፒ ሰቀል ሀፒ ገደል እኮ ያለ የለም። ከስህተቱ ይታረም። እስከ መቼ ድረስ እሱን አምነው እሱ ቤት የሄዱ ሴቶች እራቆታቸው ቪዲዮ እየተቀረጸ ለምን? ማንም ሰው እንጀራ አጥቶ አይደለም የሚሰደደው፣ የተሻለ ህይወት ይኖረኛል ብሎ ነው። ይሄ ሀገር ደግሞ የህግ ሀገር ነው። Okay። በተረፈ አንተ ማሙሽ የምትባለው የከሰርክ gifter ተከበር። ስሜን እንዳታነሳ፣ ስሜን እንዳታነሳ። በነገራችን ላይ አንተ እዛ ሆነህ ነው ለሀፒ እኔ እቀርበዋለሁ። እኔ አሁን ና ደውዬ ና ሱቅ ብለው እኔ ሱቅ ይመጣል። አንተ ብስብስ ማለት ነው።
በጣም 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 ቆሻሻ ሰው ነው። በጣም በጣም ከምታስቢው በጣም ቆሻሻ፣ በጣም ጓደኛው ነው። ግን የሴት ልጅ መደበር በዚህ ልክ ረሽ አንቀጥቅጦት እግዚአብሔርን ነው የምልሽ። በዚህ በቃ እኔ ማመንተና ቫይብሬሽን ቪዲዮን ሲያሳየኝ እምባዬ ነው ጠብ ያለው። እግዚአብሔርን ነው የምልሽ። እህቴ እህቴ ነች የተሰማ እናቴ ይኸው እናትና ልጁን አልኩኝ። እግዚአብሔርን ነው የምልሽ። ምክንያቱም እኔ በዚህ ልክ ረጅ አልጠበኩም። ይሄ ልጅ እኮ ሊጃለሰኝ እየሞከረ ነው። እማላቀው ልጅ የዛሬ 7 ዓመት አውቀዋለሁ ሲለኝ ሲያመቻቸኝ አልገባኝ። የዛሬ 7 ዓመት አውቀዋለሁ ይለኛል ሀፒ። እኔ እኮ ካወቅኩት እንኳን ወር 2 ወር አልሞላኝም። እግዚአብሔርን ነው የምልሽ። እናትና ልጁን አልኩኝ። እኔ ተናገርኩኝ። ሊያመቻኝ የዛሬ 7 ዓመት አውቀዋለሁ፣ የዛሬ 6 ዓመት ሊያነካካኝ ከወንጀሉ አባሪ ሊያደርገኝ ያሳየኛል። Off off ሆንኩኝ። ማሙሽም እዛ ጋር moderator ሰጥቶ እንትና ቫይብሬሽን ቪዲዮን ሲያሳይ ያስወርደዋል፣ ይነቅሏል። በስተመጨረሻ ማሙሽ ቤቱን ከፍቶ ይህን ቪዲዮ post አረገው አደባባይ ላይ እያሳየ account ኡ live ban አረገለት። በዚህ አጋጣሚ የቫይብሬሽን account copy link አድርጉለት። Almost ይህን ጉዳይ ማንም መሲ ልጅቷ ስትመጣ ብትችይ እኔ የዱባይ ፖሊሶች አውቃለሁ። መሲ እኔ አሁን ልጅቷ እንደመጣች almost አለው የሚሏት ሰው ያስፈልጋታል። እናንተም ያው በምችሉት አቅም እዚህ የሆነች ነገር እንዲደረግላት ነው። ቲክቶክ የሚወስዱ ነገር በ account ወይ በ gift ም ሊሆን ይችላል ወይ በ something የሆነ ነገር support ማድረግ አይከብደንም። ደረጃ ልትመጣ ነው። Almost እነ ዳኒ እያወሯት ነው። ዳኒ 40 level ኡ gifter ዳኒ እስራኤል እያወሯት ነው። ሰዓት ሀፒ 5 ደቂቃ አይቆይም ሚዲያ ላይ። ከዛን ቀጣይ የልጅቷን መደረግ ያለበት ነገር የጠበቃ ወጪዎች በምንችለው እንረዳታለን፣ support እናረጋታለን።
Brother፣ አዎ ተመሳሳይ ሀሳብ ነው። እንዴት ነሽ?
እኔ በጣም ብሪጅስቶን እና ካርሎስ እግዚአብሔር በጣም ያሳቀኝ።
ከፍላው እኮ ነው ማለት በቃ ሰው የሆነ ነገር ውስጥ ሲገባ መውጫ ይፈልጋል እና ብዙ ነገር ሊሞክር
ነጋዴዎች የሚያርፉበት አካባቢ ነው ያለው። አንድ room ውስጥ ነው የሚኖረው። ገባ? የዱባይ ነጋዴዎች፣ ከኢትዮጵያ የሚመጡ ሰዎች almost አበሻ እቃ የሚያጋዛበት አካባቢ ነው ያለው። ገባ? ከውጭ ሰው ከሌላ ሀገር መጥተው እቃ ምናምን ለመግዛት የሚያርፉበት ቦታ ነው። ገባ? ያ ቦታ ደግሞ ሰዎች አሉ እዛ አካባቢ። አሁን ወደዛ የሚሄድ ሰው በቅርቡ አለ። Almost ሙሉ መረጃው አለ። ገባ? አድራሻው አለ፣ ቤቱ ታውቋል። የፖሊስ አባል ነው። አሁን እዛ ቀጥታ የሚገባለት በጣም ያልቃል። Simple ነው። ዱባይ ላይ በጣም easy ነው። ገባ? ወዲያው ይያዝለታል። ወዲያው ሰከንድ ባልሞላ ጊዜ ውስጥ ገባ? አዳር ምናምን ምንም አያስፈልግም። ልጅቷ ብቻ አንዴ permission ኗን ብቻ መሲ ቅድም እንደተናገረችው አንድ መረጃ ከየት መጣ ወዴት መጣ የሚባል ነገር አለ። ገባ? እሱ ነገር ነው አሁን ወዲያው የተነገረኝ ነገር ማለት ነው። ድግጋሚ እየተነገረኝ ያለው ነገር ይሄ ነው። ይሄ ቪዲዮ የት ነው? ከየት መጣ? አባሪስ ልትሆኝ ትቻለሽ፣ በገንዘብ ተጣልታችሁም ሊሆን ይችላል የሚባሉ ነገሮች አሉ። መሲም ስትል የነበረችው ጉዳይ አንደኛው ይሄ ነው። ስለዚህ ልጅቷ አሁን ትምጣልን፣ በሰላም ትምጣልን። ያው እሱ ሲታሰር ልጅቷ ስትከስ ብዙ ከሳሾች ይመጣሉ፣ ብዙ አባሪዎች ይመጣሉ። እኔ እንደዚህ ሆኛለሁ፣ እንደዚህ ተደርጊያለሁ የሚሉ ሰዎች ይመጣሉ። መሲ ብቻ ቪዲዮ ሌላ ቪዲዮ ካለ ብትልኪልን ደስ ይለናል። ምክንያቱም መረጃ ማጠናከር ያው ጥሩ ነው።
Tap tap አድርጉት።
አሁን ያልከው ሰፈር የነጋዴ ሰፈር ዩምፒ ዴራ ይባላል። ዩምፒ ነው ልዩ ሰፈሩ፣ ዴራ ነው።
በምን መሰለሽ ያዩት live ላይ ቪዲዮን ከፍቶ እያሳየ ነበር እና አጋጣሚ ህንፃዎቹን የሚያውቅ ሰው inform አደረገኝ፣ ይሄ ያለበትን አካባቢ inform ያደረገኝ በውስጥ። ስለዚህ እያዝለታል።